ተመልሰናል አድማጮቻችን። አሁንም ቆይታችሁን አራዳ ኤፍ ኤም 95.1 ላይ አድርጉ። ቀደም ሲል የቪኒ ጁኒየር የብሔራዊ ቡድን ቆይታው አለመሳካቱ ምንድን ነው የሚለው ምክንያት ተመለከትን። የጁድ ቤሊንጋምንን ጉዳይ እንመልከት። በእንግሊዝ ብሔራዊ ቡድን እንግሊዝ የመጀመሪያ ጨዋታውን ስታደርግ ግብ አስቆጥሮ ምናልባት የእንግሊዝ ብሔራዊ ቡድን ካለፈባቸው ወሳኝ ጨዋታዎችና ነጥብ ካገኘባቸው ጨዋታዎች ውስጥ የእሱ ድርሻ ላቅ ያለ እንደነበር ይታወቃል። ነገር ግን ባለፉት ሁለት የምድብ ጨዋታዎች ደግሞ ለእንግሊዝ ብሔራዊ ቡድን ያን ያህል ግልጋሎት ሲሰጥ ነበር ማለት አይቻልም። ውጤታማ ግልጋሎት ሲሰጥ ነበር ማለት አይቻልም። በግሉ የሚያሳየውን ብቃት እዚህ መድገም ሲሳነው ተመልክተነዋል። በእንግሊዝ ብሔራዊ ቡድን ደግሞ ብዙም ጫና ያለበት ብሔራዊ ቡድን ነው አይደለ እንግሊዝ። ስለዚህ ይህንን ማድረግ አልቻለም። እንመልከተው ጉዳዩን። በሪያል ማድሪድ አመቱን ሙሉ ሲያደርግ የነበረው እንዲሁም ደግሞ በተለይ በመጀመሪያው አጋማሽ በጁድ ቤሊንጋም ያሸነፉባቸው ጨዋታ ቁጥሮች ቀላል አልነበሩም ሪያል ማድሪዶች። ይህንን ግን በእንግሊዝ ብሔራዊ ቡድን እያደረገ አይደለም የሚገኘው። ምክንያቱ ምንድን ነው የሚለውን እናንሳ።
ልክ ነው። ከቪኒ ጁኒዮር ጋር ተመሳሳይ ባህሪ ያለው ነገር ነው። በክለብ እግር ኳስ ድንቅ የውድድር ዘመን ያሳለፈ ተጫዋች በብሔራዊ ቡድን ይህንኑ ነገር ማሸጋገር አለመቻል። የመጀመሪያው ጨዋታ ላይ ለነገሩ ገነን ያለ ብዙ ውዳሴ ሲቀርብ ነበር። ለነገሩ ይገባው ነበር። በጣም ጥሩ ነበር የተጫወተው። ሰርቢያን ባሸነፉበት ጨዋታ ላይ ጎል ማስቆጠር ብቻ ሳይሆን በተለይ የእንግሊዝ ብሔራዊ ቡድን በጨዋታው ላይ ብቸኛው ጥሩ የነበረበት 30 ደቂቃ ላይ አስደናቂ ነበር ማለት ይቻላል ለነገሩ። ከዛ ከሁለተኛው ጨዋታ በኋላ አንዳንዱን ማብራሪያ በቀደም ጥቂት ለማንሳት ሞክረናል። ከሁለተኛው ጨዋታ ጀምሮ አሰልጣኝ ጋሪ ሳውዝጌት ወደ ውስጥ የበለጠ እየገባ የመጫወት ነጻነት ለፊል ፎደን ሰጥቶታል እና ተመሳሳይ ቦታን ይጋራሉ ሁለቱ ተጫዋቾች። የመጀመሪያው ጨዋታ ላይ ያገኛቸው የነበሩ ክፍት ቦታዎችን ተጫዋቾች አሁን የመጀመሪያው ጨዋታ ላይ ቀርብ የነበረው አንደኛው ትችት ፎደን ልክ ነው ግራ ላይ የሚጀምር ተጫዋች ነው፣ ግን በሲቲ ወደ ውስጥ እየገባ እንዲጫወት ነጻነት ይሰጠዋል። ማንቸስተር ሲቲ በመጨረሻው 30 ሜትር ላይ የተጫዋቾች የ movement ነጻነትን፣ የመንቀሳቀስ ነጻነት የሚሰጥ አይነት የአጨዋወት መንገድ የሚከተል፣ እሱ ግን static እንዲሆን ተደረገ። እዛ ላይ overlap የሚያደርግ የመስመር ተከላካይ የለውም። ምክንያቱም ኬረን ትሪፒዬ ነው፣ 30ዎቹ አጋማሽ ላይ ደርሷል እና ደግሞ የግራ እግር ተጫዋች አይደለም። ስለዚህ ከውጭ outside መሮጥ አይችልም። ስለዚህ ወደ ውስጥ እየገባ እንዲጫወት መፈቀድ አለበት። እዛው ጨዋታ ላይ ሃሪ ኬን ሌላ ጊዜ እንደሚያደርገው drop አያደርግም፣ ወደ መሀል እየተሳበ አይጫወትም። ከላይ በሁለቱ ተከላካዮች ተይዞ ይቆማል፣ በተጋጣሚ ቡድን የመሀል ተከላካዮች። አይ እሱ ሃላንድ አይደለም እና የመጨረሻውን cross ብቻ እንዲያጠቃ መሆን የለበትም። በቶተንሃም excel ያደረገው ወደ መሀል እየተመለሰ ሲጫወት ነው እና በእንግሊዝም የእንግሊዝ የምንጊዜም ከፍተኛ ጎል አስቆጣሪ ነው። ለእነዚህ አስተያየቶች ጆሮ ሰጥቶ እንደሆነ አላቅም። ሁለተኛው ጨዋታ ላይ ሲመጣ ፎደን ወደ መሀል ይገባል፣ ሃሪ ኬን ወደ ኋላ ይመለሳል። ምን ማለት ነው? የጁድ ቤሊንጋም territory ላይ ይገኛሉ እነዚህ ተጫዋቾች ማለት ነው። ከእንግሊዝ ብዙ የመዋቅር ችግሮች መካከል አንደኛው ይሄኛው ነው። በእነዚህ ተጫዋቾች movement ውስጥ የተጫዋቾቹን ምርጡን ብቃት ማውጣት ይቻላል የሚል የጋሪ ሳውዝጌት የሰኞ የስሎቫኪያ ጨዋታ ፈተና አንደኛው እርሱ ነው። ግን አንዳንድ ሰዎች ከመጀመሪያው ጨዋታ በኋላ አንድ ክርክር አለ። ፊል ፎደን እና ጁድ ቤሊንግሃም አብረው መጫወት ይችላሉ ወይ? የእንግሊዝ ብሔራዊ ቡድን አንድ 10 ቁጥር ነው መጠቀም ያለበት፣ ሁለት 10 ቁጥሮች ናቸው እነዚህ። ስለዚህ አብረው መጫወት ይችላሉ የሚል ክርክር ነበር። ገና የመጀመሪያ ጨዋታቸውን ከማድረጋቸው በፊት የነበረ ክርክር ነው። አሁን ደግሞ የአውሮፓ ዋንጫው ተጀመረና የመጀመሪያው ጨዋታ ላይ ቤሊንጋም ፊል ፎደንን outshine ሲያደርገው ሰዎች ስለ ፎደን ነበር መጀመሪያ አካባቢ አስተያየት ይሰጡ የነበሩት። በሲቲ ያሳየውን ብቃት በብሔራዊ ቡድኑ መድገም አልቻለም በሚል። ከዛ እነዛ ለውጦች ሲመጡ ደግሞ ፊል ፎደን በንጽጽር ማለት ነው፣ ሁለቱም አላንጸባረቁም፣ ግን በንጽጽር አንዱ ከአንዱ የተሻለ ይሆናል አይደለም በአንዳንዶቹ ጨዋታዎች ላይ። ፎደን ደግሞ ባለፉት ሁለት ጨዋታዎች በተለይ በመጨረሻው የስሎቬኒያ ጨዋታ የተሻለ ተጫወተ እና አሁን ብዙ የእንግሊዝ ፕሬስ፣ ትልልቆቹ የእንግሊዝ ጸሐፊዎችን ብታይ ቤሊንጋም ወደ ተጠባባቂ ወንበር መውረድ አለበት የሚል ደግሞ አስተያየት፣ ከስሎቫኪያው ጨዋታ በፊት መውረድ አለበት የሚል ብዙ አስተያየት እየሰጡ ነው። መቀመጥ አለበት ተጠባባቂ ወንበር ላይ፣ መወሰን አለበት። ጋሪ ሳውዝጌት ለእንደዚህ አይነት ውሳኔ የሚሆን ነው ወይ የሚል ጥያቄ አለ። ለምሳሌ አንድ የማይቆም ንጽጽር አለ አይደል? በእሱና በዴሾ መሀል ቡድኖቻቸው በሚጫወቱበት ስልት ተመሳስሎች ምክንያት። ግን ደግሞ ዴሾና ሳውዝጌት በአሰልጣኝነትም በተጫዋችነትም ባላቸው ስኬት በጣም የተለያዩ ናቸው። ለምሳሌ ዴሾ በተጫዋችነት ቻምፒየንስ ሊግ በአምበልነት ያሸነፈ ነው። ሴሪያ ከዩቬንቱስ ጋር የሊፒ ቡድን የልብ ምት የነበረ ነው። የፈረንሳይ ብሔራዊ የማርሴይ ምናምን ትልቅ ተጫዋች፣ ከኖንት ጀምሮ በጣም ትልቅ ተጫዋች ነበር። ምንም እንኳ ኤሪክ ካንቶና water carrier ነው፣ ውሃ ተሸካሚ ነው ብሎ የእሱን ሚና ሊያናንቀው ቢሞክርም ግን በጣም ወሳኝ ተጫዋች ነበር። 98 የዓለም ዋንጫ ላይ፣ 2000 የአውሮፓ ዋንጫ ላይ ከሌ ብለ ጋር፣ የፈረንሳይ ብሔራዊ ቡድን ጋር ትልልቆቹን አንድ ተጫዋች ሊያልማቸው የሚችላቸውን ትልልቆቹን ክብሮች ሁሉ ያገኘ ነው። ብዙ ተጫዋቾች የማይሆንላቸው ስኬት የነበረው ነው። በአሰልጣኝነት ቻምፒየንስ ሊግ ፍጻሜ ላይ ሞናኮን ይዞ የቻምፒየንስ ሊግ ፍጻሜ የደረሰ ነው። ዩቬንቱስን ያሰለጠነ ነው። ማርሴን ይዞ ሊገ ድል ያደረገ ነው። ስለዚህ በተጫዋችነትም በአሰልጣኝነትም በጣም ስኬታማ በመሆኑ የተነሳ ያ ስኬቱ ትልልቅ ውሳኔዎችን እንዲያሳልፍ እድል ይሰጠዋል። ጋሬት ሳውዝጌት እንደዛ አይደለም። በእርግጥ በአንዳንድ አጋጣሚዎች ለማን ነው፣ ለማንቸስተር ዩናይትድ ነው ለመፈረም ፈርጉሰን ብዙ ጥረው ነበር። ግን ከሚጸጸትባቸው ውሳኔዎች መካከል አንደኛው ለአስቶን ቪላ መፈረሙ ነው ከማንቸስተር ዩናይትድ ይልቅ። ሌላ ይሆን ነበር የኔ እግር ኳስ ሕይወት ይላል። በጣም ጥሩ ተከላካይ ነበር ጋሬት ሳውዝጌት። ያው ሁሉም ሰው የሚያስታውሰው ያቺ የሳታት የመለያ ምትን ቢሆንም ግን እንደ ተጫዋች በዋንጫዎች የታደለ አልነበረም። አንዳንድም በመረጣቸው ምርጫዎችና በፈረመው ረጅም የ5 ዓመት ኮንትራት ምክንያት አልተሳካም። መጨረሻ ላይ የእግር ኳስ ሕይወቱን የጨረሰው በሚድልስቦሮ ተጫዋችነት ነው። ያሸነፈው አንድ ሊግ ካፕ ነው፣ ቦልተንን 2004 ላይ ስቲቭ ማክላረን ቡድን። በአሰልጣኝነት 8 ዓመት አሳልፏል። ግን የዴሾ አይነት ስኬት የለውም። ዴሾ ቢያንስ የዓለም ዋንጫ ስላሸነፈ ለዴሾ confrontational ነው። እንትናን ከቡድን ውጭ ሲያደርግ ችግር የለበትም። በቀደም ምክንያቱ ምንም ይሁን ምን አንቷን ግሬዝማንን ማይነካ ተጫዋች፣ 70 80 ተከታታይ ጨዋታዎች ያደረገ ተጫዋችን ተጠባባቂ ወንበር ላይ እንዲህ አይነት ውሳኔ መወሰን ይችላል። አሁን ውሳኔው ሃሪ ኬንን ማስቀመጥ ይሁን፣ ሳካን ማስቀመጥ ይሁን፣ ቤሊንጋምን ይሁን፣ ፎደንን ይሁን፣ የትኛውም ውሳኔ ትልቅ ውሳኔ ነው። ይህንን መወሰን ይችላሉ። ፈተናው እሱ ነው አሁን ለጋሬ ሳውዝጌት። እና ቤሊንጋምን ማስቀመጥስ ትክክል ነው ወይ? ራሱን የቻለ ደግሞ ሌላ ክርክር ነው። ግን ምክንያቶች ማስቀመጥ ግን የሚቻል ይመስለኛል። ለምሳሌ ሲጠቀሱ ከምናያቸው ምክንያቶች መካከል አንደኛው ድካም ነው። ድካም ነው። አንድ ቦታ ሳይ በጣም interesting ነገር አየሁ። ብዙ ኪሎ ሜትር የሚሸፍኑ ሊጎች፣ ብዙ ተጫዋቾች ሰፊ የሜዳ ክፍል የሚያካልሉባቸው ሊጎች ተብለው የተጠቀሱ ሊጎች አሉ። ከነዛ ሊጎች መካከል አንደኛው የእንግሊዝ ፕሪሚየር ሊግ አይደለም፣ ግን ላሊጋ አንደኛው ነው። ተጫዋቾች ብዙ ኪሎ ሜትር ይሸፍናሉ በጨዋታ በሊጎቹ ላይ። አሁን በአውሮፓ ውድድር ላይ ከሚጫወቱ ተጫዋቾች መካከል ብዙ ኪሎ ሜትር፣ በፕሪሚየር ሊግ የሚለየው ብዙ intensive ሩጫዎች የሚደረጉበት ሊግ ነው። ኃይለኛ physicality ይፈልጋል ፕሪሚየር ሊግ። አሁን አንዱ የሚቀርበው ምክንያት አብዛኞቹ የእንግሊዝ ተጫዋቾች በሚያዝል ሊግ ውስጥ፣ pressing በገነነበት ሊግ ውስጥ ነው የሚጫወቱት እና 40፣ 50፣ 60 ጨዋታ አድርገው ነው ወደ ውድድሮች የመጡት። ስለዚህ በአመቱ መጨረሻ ላይ ድካም አለ። ድሮ ስለ ፈረንሳይ 2002 የዓለም ዋንጫ ላይ ከምድባቸው ኡሩጓይ፣ ሴኔጋል፣ ዴንማርክ ካሉበት ምድብ አንድም ጎል ሳያስቆጥሩ ከውድድር ውጭ ሲሆኑ ተመሳሳይ ክርክር ይቀርብ እንደነበር አስታውሳለሁ። ሌላኛው የሚቀርበው ክርክር ግን ራሱ ጁድ ቤሊንጋምን በተመለከተ ነው። ፊፍፕሮ በቅርብ ጊዜ ልክ የአውሮፓ ዋንጫው ከመጀመሩ በፊት አንድ የጥናት ውጤት ይፋ አድርጎ ነበር። የዓለም የክለቦች ዋንጫ በሚቀጥለው ዓመት ይጀምራል እና ይሄ የእግር ኳስ ተጫዋቾችን ሕይወት የበለጠ አደጋ ውስጥ የሚከት ነው እና ተጫዋቾች ራሳቸው አሁን አመጽ ማመጽ አለባቸው፣ አንጫወትም የሚል አመጽ ማመጽ አለባቸው የሚል እና አንዳንድ figure ኦች አውጥቶ ነበር። ካወጣቸው figure ኦች ወይም ቁጥሮች መካከል አንደኛው ጁድ ቤሊንጋምን የሚመለከት ነው። ገና በለጋ እድሜው በ16 ዓመቱ ለበርሚንጋም መጫወት ከጀመረበት ጊዜ ጀምሮ አሁን 21ኛ ዓመቱን እየተቃረበ ባለበት ጊዜ ውስጥ ያለማቋረጥ ነው የተጫወተው እና እስካሁን ድረስ በእግር ኳስ ሕይወቱ 15,000 ደቂቃዎችን ተጫውቷል በ senior እግር ኳስ። አሁን ለንጽጽር በተመሳሳይ እድሜ ሩኒ 10,000 ደቂቃ ነው የተጫወተው። ሩኒም ቶሎ ነው የፈነዳው አይደለም። በኤቨርተን ገና በ16 ዓመቱ ነው መጫወት የጀመረው። 10,000 ደቂቃ፣ በሁለቱ መሀል ብቻ የ5,000 ደቂቃ ልዩነት አለ። ይሄ season የሚያዝል መሆኑ ብቻ ሳይሆን ፍራንክ ላምፓርድ በሱ ተመሳሳይ እድሜ 3477 ደቂቃ ብቻ ነው የተጫወተው። አሁን ጁድ ቤሊንግሃም ባለበት እድሜ 3477 ደቂቃ፣ ይሄኛው 15,000 ደቂቃ ነው የተጫወተው በፉክክር ጨዋታዎች ብቻ። ዴቪድ ቤካም በተመሳሳይ እድሜ 1000 ደቂቃ ነው የተጫወተው። ይሄ የብዙዎቹ በዚህ ዘመን ያሉ ወጣት ተጫዋቾች ፈተና ነው። ለምሳሌ ኪሊያን ኤምባፔን በ24 ዓመቱ ከቲየሪ ኦንሪ በ24 ዓመቱ ብታነጻጽሪው ኪሊያን ኤምባፔ በ45% የበለጠ ተጫውቷል። ሩኒ በተመሳሳይ እድሜ፣ ቤሊንጋም በተመሳሳይ እድሜ ቤሊንጋም በ30% የበለጠ ተጫውቷል። ቪኒሺየስ ጁኒዮር በ23 ዓመቱ፣ ሮናልዲኞ በ23 ዓመቱ በተመሳሳይ እድሜ ተመሳሳይ ሚና ያላቸው ተጫዋቾች ናቸው እነዚህ።
ለዛ ነው ንጽጽሩ የሚቀርበው። 30% የበለጠ ተጫውቷል ቪኒ ጁኒዮር ከሮናልዲኞ። ስለዚህ በአንድ በኩል ልክ የውድድር ዘመኑ መጨረሻ አይደል የሚመጡት እነዚህ ውድድሮች፣ ተጫዋቾች ረጅም አታካች በአካልም በአእምሮም የሚያዝል የውድድር ዘመን ካሳለፉ በኋላ ነው የሚመጡት። አሁን እነዚህ ተጫዋቾች ልክ የውድድር ዘመኑ ሲያበቃ ዝለት ይመጣል። ቤሊንግሃም እንዲህ አይነት አንድ ማብራሪያ ሊሆን ይችላል። መዳከም ታይበታለች ቅርብ እየተደረጉ ባሉት በተለይ በሁለቱ የመጨረሻዎቹ የዴንማርክና የስሎቬኒያ ጨዋታዎች። እንዲሁም የስሎቬኒያ ጨዋታ ላይ ሳውዝጌት አንዱ በጣም የተተቸበት ነገር አስቀድሞ ሃሪኬንን፣ ሳካን፣ ፎደንን በአንድ ጊዜ ለመቀየር ድፍረት ከነበረው ቤሊንጋምን ለምንድነው 90 ደቂቃ ያጫወተው? እንደዛ ጥሩ ሳይሆን ቀርቶ እና መድከሙ እየታየ ምናልባት አንዱ ማብራሪያ እሱ ሊሆን ይችላል። ግን ቅድም ያነሳሁት ደግሞ መዋቅራዊ ነገር አለ። አሁን ለምሳሌ የቡድኑ 10 ቁጥር እሱ ነው አይደለም? የቡድኑ 9 ቁጥር ሃሪኬን ነው። በሀሪኬንና በሱ መሀል ብዙ መግባባት መኖር አለበት። የእንግሊዝ ብሔራዊ ቡድን በተለይ መሀል ለመሀል ብዙ ሊያጠቃ ከሆነ። በዴንማርኩ ጨዋታ ሃሪኬን እና ጁድ ቤሊንግሃም አንዴን የተቀባበሉት ኳስ፣ በስሎቬኒያው ጨዋታም ሃሪኬን እና ጁድ ቤሊንግሃም አንዴን የተቀባበሉት። በሁለቱ ጨዋታዎች የቡድኑ 10 ቁጥር እና 9 ቁጥር እኔ የሚና መጣረስ አለ ነው። አንድ ተመሳሳይ ቦታን occupy ማድረግ የሚወዱ ተጫዋቾች ናቸው። ቤሊንጋም 10 ቁጥር ነው፣ ግን ሀሪኬንም somewhat 10 ቁጥር ነው። ንጹህ 9 ቁጥር አይደለም። Drop ማድረግ፣ ወደ ኋላ መምጣት የሚወድ ተጫዋች ነው። ተመሳሳይ territory ላይ ይገኛሉ። ይሄንን ደግሞ ከፎደን ወደ ውስጥ እየገባ የ10 ቁጥር territory ን በጨዋታ ውስጥ መያዝን ደግሞ ስትጨምሪ ሌላ ፈተና ይሆናል። ተመሳሳይ ቦታ ላይ መገኘት የሚወዱ 10 ተጫዋቾች ይገኛሉ ማለት ነው። የእንግሊዝ ቡድን ከባድ የ structure ችግር አለ ስንል ይህንን እያልን ነው። ስለዚህ ሰዎች ምን ይላሉ? መፍትሄው ቀላል፣ ወይ ቤሊንጋምን ማስወጣት፣ ፎደንን ወደ መሀል ማስገባት፣ አንቶኒ ጎርደንን ግራ ላይ ማሰለፍ ቀላል። ምክንያቱም ቡድኑ አሁን ተመሳሳይ ቦታ ላይ የሚገኙ ተጫዋቾች አይደሉም። ጎርደን ወደ ውስጥ አይገባም። ንጹህ የክንፍ ተጫዋች ነው። መስመሩን ይዞ የሚጫወት ተጫዋች ነው። አንደኛው መፍትሄ እንደዛ ማድረግ ነው። የሚወጣው ቤሊንጋም ነው የሚባልበት ምክንያት ባለፉት ሁለት ጨዋታዎች ጥሩ እየተጫወተ ስላልሆነ ነው። ከዛ ደግሞ በቀደም አንድ interesting ነገር ጋሪ ሊኒከር ሲናገር ሰማሁት። ለ lost cause ኦች ይሮጣል አለ። ለማይጠቅሙ ነገሮች ጉልበቱን ያባክናል። አሁን ድሮ የስቲቨን ጄራርድ እና የራፋኤል ቤኔቴዝ ችግር እሱ ነው። ቤኔቴዝ ለ structure rigid ም ቢሆኑ ግትርም ቢሆኑ ለ structure በጣም ከፍተኛ ግምት ይሰጣሉ። ጄራርድ ደግሞ ለማያገኘው ኳስ፣ ለማይደርስበት ኳስ ይሮጣል እና እነዛ ሩጫዎች ሲደጋገም፣ repetition ሲኖር ዝለት ይመጣል። መጨረሻ ላይ ሲጀመር በእግር ኳስ ሕይወቱ በአጭር እድሜው ብዙ ተጫውቷል። 15,000 ደቂቃ፣ 15,000 ሲደመር ደቂቃ፣ በዚሁ season ወደ 4000 የሚጠጋ ደቂቃ ተጫውቷል ለሪያል ማድሪድ። የሪያል ማድሪድ በአእምሮም በአካልም የሚያዝል እና በሁሉም ውድድሮች ጫፍ ድረስ የሚሄድ፣ በላሊጋው ጫፍ ድረስ ሄዶ ያው መጨረሻ ላይ አሸንፏል። በቻምፒየንስ ሊግ የመጨረሻው ጨዋታ ድረስ የሚጓዝ፣ በመሀል ሁለት የተለያዩ ጉዳቶች ገጥመውት ነበር። አንደኛው የትከሻ ጉዳት ነው እና የትከሻው ጉዳት አሁንም እሱን እያስታመመ ስለሆነ እየተጫወተ ለአውሮፓ ዋንጫው ካለቀ በኋላ ቀዶ ሕክምና ያደርጋል ሁሉ እየተባለ ነው። ስለዚህ በአንድ በኩል ከህመሙም ጋር ነው እየተጫወተ። አንስቼዋለሁ ከዚህ በፊት ለነገሩ የሪያል ማድሪድን ጉዳይ ስናነሳ፣ በሪያል ማድሪድም የብቃት መውረድ ምልክቶች የመጨረሻዎቹ 2 ወራት ውስጥ ነበሩ በግልጽ የሚታዩ። አንዱ የሚና ለውጥ ነው፣ አንዱ ግን የ form ም ጉዳይ ነው የነበረው። ለምን ሆነ form ኡ? ለምንድነው እንደ ድሮ ጎል የማያስቆጠረው? የመጨረሻዎቹ 13 ጨዋታዎች አምስት ጎል ነው ያስቆጠረው። መጥፎ አይደለም በ13 ጨዋታ አምስት ጎል ማስቆጠር፣ ግን ደግሞ ከዛ በፊት ከነበረው ጋር በ29 ጨዋታ 20 ጎል ካስቆጠረ ተጫዋችነቱ ጋር ካወዳደርሽው ደግሞ ዝቅ ብሏል ማለት ነው። ስለዚህ ውሳኔ መወሰን አለበት። ለዚህ ነው ሰዎች አይ እንደ ጋሪ ሊኒከር አይነቱ 20 ዓመቱ ስለሆነ ልምድ ስለሌለው economic አይደለም፣ ለ lost cause ኦች ይሮጣል፣ መድከሙ ጉዳት እንጂ ጥቅም አይደለም እነዛን ኳሶች ለማግኘት መጫወቱ የሚል አስተያየት ይሰጣሉ። የሚጠቀሱት ምክንያቶች ብዙ ናቸው። ግን ደግሞ መቼስ የእንግሊዝ ብሔራዊ ቡድን የመዋቅር ችግር አለበት ካልን የመዋቅር ችግሩ ሰለባ ይሆናሉ ግለሰቦች። አንደኛው ጁድ ቤሊንግሃም። አሁን እሱ በቃ ችግሩ እኔ ነኝ አለ ጋሪ ሳውዝጌት። ሰዎች ጉዳያቸው ከኔ ጋር እንደሆነ ተረድቻለሁ፣ በቃ አልወደዱትም ቡድኑን ምናምን ሲል ነበር። ትላንትና አንድ እንደዚህ አይነት interview እየሰጠ ነው። እንግሊዝ ብሔራዊ ቡድን አንዳንድ ሰዎች ምን ይላሉ መሰለሽ፣ የእንግሊዝ ብሔራዊ ቡድን melodrama የትም ያለ አይደለም። አሁን በቀደም የቤልጅየም ደጋፊዎች የራሳቸው ተጫዋቾች ላይ ጮኸዋል እና ሁለቱም ስቴዲየሞች ውስጥ የታደመ አንድ ጋዜጠኛ ምን ሲል ሰማሁት፣ በጩኸቱ መጠን በ decibel ኡ ከሆነ የምትለኩት የቤልጅየም ደጋፊዎች ጩኸት ከእንግሊዝ ደጋፊዎች ጩኸት ይበልጣል። የእንግሊዝ ደጋፊዎች ጩኸት Sense of entitlement አለዋል። እኛ እንግሊዝ ነን፣ የዓለም ዋንጫን የፈጠርነው እኛ ነን፣ ከዚህ በላይ deserve እናደርጋለን የሚል sense of entitlement ይሉታል። ይገባናል የሚል ስሜት አለው። ጥጋብ አለው ማለት ነው። ትንሽ እንዲህ አይነት እንትን አለ። ግን የእንግሊዝን እግር ኳስ ካየሽ በማይቆም tragedy ውስጥ፣ አንዳንዶች የሚሉት ከ1970ው የዓለም ዋንጫ የጀርመን ጨዋታ ጀምሮ የተጣባን ይሉታል እነሱ። 2-0 ይመሩ ነበር። 2-0 68ኛው ደቂቃ ላይ እንግሊዝ 2 ጀርመን 0። ከዛ ጀርመን ሶስት ጎሎች አስቆጠረና 3-2 አሸነፈ። ከዛ ጊዜ ጀምሮ ለቆን አያውቅም ይላሉ። ከዛ ጊዜ ጀምሮ የእንግሊዝ ውድቀት ድግግሞሹ trauma ው አሁን ድረስ ያለ ነው። ከዛ ሲሸነፉ በሚያሰቅቅ ሁኔታ ነው የሚሸነፉት። ለምሳሌ 98 የዓለም ዋንጫ ላይ ቤካም በቀይ ወጣ፣ ግን በመለያ ምት ተሸነፉ። እነ ዴቪድ ባቲን የሳቱት የፍጹም ቅጣት ምት ተሸነፉ። ሩኒ 2006 ላይ በቀይ ወጣ ከፖርቱጋል ጋር በተደረገ ጨዋታ። እሱ ራሱን የቻለ ድራማ ነበር፣ ግን እዛም ላይ በመለያ ምት ነው የተሸነፉት። በደቡብ አፍሪካ የዓለም ዋንጫ ላይ በጀርመን ሲሸነፉ ጀርመን 2 እንግሊዝ 1 እያሉ ላምፓርድ ጎል አግብቶ ነበር። አሁን ቢሆን ይጸድቅ ነበር። መስመሩን አልፏል። ያ ጎል ተሻረ፣ አልጸደቀላቸው። ጨፍሯል ላምፓርድ፣ ፋቢዮ ካፔሎ ጨፍረዋል። ያ ጎል አልጸደቀም። ጀርመን ተጨማሪ ሁለት ጎሎች አስቆጠረን፣ 4-1 አለቀ። ያ ጎል ተቆጥሮ ቢሆን ኖሮ የጨዋታውን መልክ ሊቀይረው ይችል ነበር። ከዛ የአይስላንድ nightmare ደግሞ ቅዠት ነበራቸው 2016። ከዛ ማራዶና በእጁ አግብቶ ተሸነፉ። ከዛ ዶናሩማ በመለያ ምት የዛሬ 3 ዓመት ደግሞ በዊምብሌ ጉድ አደረጋቸው። ከዛ ካታር የዓለም ዋንጫ ላይ ጨዋታው 6 ደቂቃ እየቀረው በጨዋታው የበለጠ ጥሩ እየተጫወተ የነበረው የፈረንሳይ ቡድን፣ የእንግሊዝ ቡድን በሀሪኬን ጎል አማካኝነት አቻ መሆን ይችል ነበር። ጨዋታው ላይ የተሻለ የነበረው አሁንም በእኔ አስተያየት የእንግሊዝ ብሔራዊ ቡድን የነበረው። እንዲህ አይነት የማያቋርጥ ስብራት ያለው ነው እና የእንግሊዝ demand ግን ልክ እንደ ብራዚል አምስት ጊዜ ዓለም ዋንጫ እንዳሸነፉ፣ ልክ እንደ ስፔን እና ጀርመን ሶስት ጊዜ አውሮፓ ዋንጫ እንዳሸነፉ አይነት እንጂ አሁን ድረስ በሚያከራክር 66 ላይ መስመሩን አልፏል አላልፏል፣ የጆ ፈርስት ጎል ገብቷል አልገባም እየተባለ የሚከራከርበት አይነት እግር ኳስ sense of entitlement አለው የእንግሊዝ እግር ኳስ ውስጥ። ይሄ ለተጫዋቾች ከባድ ነው። Expectation ኑ በጣም ከባድ ነው። አሁን ሲጻፍ የሚጻፍበት መንፈስም እሱ ነው። የእንግሊዝ ቡድን ጥሩ አይደለም፣ ጥሩ አይደለም የሚል technical አስተያየት ብቻ ቢሆን ጥሩ ነው። በእንግሊዝ ፕሬስ የምታየው ግን ልክ ቅድም ስለ ቤልጅየም እንዳነሳሁት አይነት አይደለም። ጥሩ ለምንድን ነው 4 ደቂቃ እየቀረው ለ0-0 ከዩክሬን ጋር የምንጫወተው? ፈረንሳይን avoid ማድረግ እንችል ነበር ነው። More pragmatic ነው የቤልጅየሞቹ አስተያየት። የእንግሊዞቹ እንደዛ አይደለም። እንዳልኩት entitlement አለው እና ይሄ ለቤሊንጋም ይሁን ለፎደን ይሁን ለሃሪኬን ይሁን ቀላል አይደለም። ጫናው ቀላል አይደለም። ይህንን ራሳቸው የሚጋብዙት ችግር ነው። ከእንትን ነው በቃ ከአውሮፓ ተለይተው ሲወጡም አንድ ጊዜ አንስቻታለሁ። የደሴት mentality፣ island mentality የምትባላለች። እንግሊዝ ደሴት ነች እና ወጥተው ሲሄዱ አውሮፓ ውስጥ ነው ያሉት፣ ግን ወደ አውሮፓ እንሂድ ይላሉ በጀልባቸው ወደ ሲሻገሩ። ይቺ island mentality እና sense of exceptionalism፣ እኛ የተለየነን አይነት ስሜት አለ። ይሄ በዕለት ተዕለት የህይወት መስተጋብራቸው፣ በፖለቲካ መስተጋብራቸው ውስጥ ካለ፣ በኢኮኖሚ አተያያቸው ውስጥ ካለ፣ በእግር ኳሱም ውስጥ አለ ማለት ነው። እና እነዚህ የማድሪድን መለያ መልበስ፣ የባየር ሙኒክን መለያ መልበስ፣ የማንቸስተር፣ የሊቨርፑልን መለያ መልበስ ብዙ ያልከበዳቸው ተጫዋቾች ድንገት በዚህ ጫና ውስጥም ይሰበራሉ። ስለዚህ አንዳንዱ ሁሉም ነገር technical አይደለም። ሁሉም technical ማብራሪያ የምትሰጭባቸው ነገሮች አሉ፣ ግን ደግሞ ሌሎችም ምክንያት አሁን ሳውዝጌት ራሱ ነው ይሄንን ተስፋ የሰጣቸው። ለነገሩ የእንግሊዝ ረጅም ጊዜ አንድ ጆን ክሊዝ የሚባል Clockwise የሚል አንድ ፊልም አለ። እዛ ላይ "It's not despair, ሎራ" ይላታል ለ character ሯ፣ "despair I can put it, a hope that is unbearable"። ተስፋ መቁረጥ እንችለዋለሁ፣ የሚገለኝ ተስፋ ነው እንደማለት ነው። የሰጣቸው ተስፋውን ጋሬት ሳውዝጌት ነው። እሱ ሲመጣ የእንግሊዝ እግር ኳስ የነበረበት ሁኔታ ስለሚታወቅ፣ አሁን ግን ያው ተስፋ መልሶ እሱንም ሊውጠው ሌሎቹንም ተጫዋቾች እንዲሁ ሲሰብራቸው ታያለሽ። እና ወጥተው እና ሀሪ ኬን ራሳቸው መለያው እኮ ይከብዳል ማለት ጀመሩ። እና የእነዚህም ስነ ልቦናዊ የጫና ውጤቶች ሰለባ ሊሆን ይችላል። የተደጋገሙት failure ኦች፣ እነዛ failure ኦች ያመጡት trauma፣ ይሄ በሁሉም ሰው የእንግሊዝ ሰው ልብ ውስጥ ያለው ያ ጠባሳ ቶሎ የሚለቅ አይነት አይደለም እና በዛ trauma ውስጥ የሚኖርም አይነት ነው። እና የእንግሊዝ ብሔራዊ ቡድን እና የጁድ ቤሊንጋምንም ከዚህም ከስነ ልቦናም አንጻር ከእንግሊዝ የውድቀት ታሪክ ጋር ማያያዝ ይቻላል።
አዎ፣ የተወሰኑ የአድማጮችን አስተያየት ደግሞ እንቀበል። ዮናስ የባላንዶር ተስፈኛ የተባሉት ቪኒ ጁኒየርና ቤሊንጋም እውነት ለዚህ መስፈርት ብቁ ናቸው ወይ? በመጀመሪያ ደረጃ እርግጥ ሁሉም በማድሪድ ቤት በጣም ጥሩ ጊዜ አሳልፏል። እሱ ብቻ በቂ ባይሆንም ማለት ነው። ነገር ግን እንደኔ እምነት ሁለቱም የሆነ መሞረድ የሚያስፈልጋቸው ተጫዋቾች ናቸው በባህሪና በሌሎችም ነገሮች። ቪኒ በጸባዩ F ነው ያለው፣ ያለምንም ጥርጥር አመል የለውም። ቤሊንጋም ደግሞ ወጥነት እያሳየ አይደለም፣ በተለይ በዚህ የአውሮፓ ዋንጫ። ስለዚህ ባላንዶር አልጠብቀውም። ማንን ለባላንዶር እጩ ማድረግ እንዳለብኝ አላውቅም፣ confuse ሆኛለሁ ብሎናል። ናስሪ፣ ቤሊንጋም ትልቅ ጨዋታዎች ላይ ብዙ ጊዜ የሚጠፋ ተጫዋች ነው። ቪኒ በተዳከመ የብራዚል ስብስብ ወቅት መገኘቱ እድለኛ አይደለም። የአንጂ ፖስቴኮግሉ ቶተናም ዝውውር ግን ምን አዲስ ነገር አለ ብሎናል። ዋልተ ንጉስ አየለ፣ በግሌ ግን ቪኒሺየስ ጁኒየር የባህሪ ችግር ያለበት ይመስለኛል። ይበሳጫል፣ ይነጫነጫል፣ አላስፈላጊ ካርዶችን ይመለከታል። ይህ ደግሞ በስነ ልቦና እንዲጎዳ ያደርገዋል። በብራዚል ብሔራዊ ቡድን አልተሳካለትም ማለት እንኳን ባንችል የነበረው አቋም ላይ ያልተገኘበት ምክንያት በእኔ እይታ ከሱ ጀርባ የሚጫወቱ ተጫዋቾች በማድሪድ ቤት እንዳሉት የብቃት ደረጃ ላይ አይደሉም። ቤሊንጋም የግሉ ብቃት ችግር ያለበት ተጫዋች አይደለም። ችግሩ የብሔራዊ ቡድን አወቃቀር ይመስለኛል። እርሱ ብቻ ሳይሆን ሌሎቹም ተጫዋቾች በየክለቦቻቸው ያደረጉት የነበሩትን ሲሰሩ አይታይም። ለምሳሌ ፎደን፣ ሳካ፣ ጎርደን፣ ጉንዶጋን ከተመለከትኳቸው ዣቪ፣ ኢኔስታ፣ ላምፓርድ፣ ጄራርድ፣ አሎንሶ፣ ፒርሎ እኩል ደረጃ ላይ ማስቀምጠው ተጫዋች ነው። ለጀርመን ከክሩስ ጋር የፈጠሩት ጥምረትም ይህንን የሚያሳይ ነው ብሎናል። እናመሰግናለን። ምንቴ፣ የዘንድሮ ባላንዶር ለቪኒሺየስ ለቤሊንጋም ሰፊ ግምት ቢሰጣቸውም በብሔራዊ ቡድን እያሳዩት ያለው ብቃት ግን ጥያቄ እያስነሳ ይመስለኛል። ምክንያቱም ቪኒ በብራዚል ያሳያለው አቋም በጣም ደካማ ነው። ነገር ግን እዚህ ጋር የብራዚል ብሔራዊ ቡድን የአጥቂ ችግር አለበት ብዬ አስባለሁ። እንደ ሪቻርልሰን አይነት ተጫዋች ይዞ አለመሄድ ብራዚልንም ቪኒንም ዋጋ ያስፈልጋቸዋል። ቤሊንጋም ችግር ግን የአሰልጣኙ ይመስለኛል ብሎናል። የመጨረሻ አስተያየት እንቀበል። አንተነህ ታደሰ፣ እኔ ሁለቱ ተጫዋቾች ጉብዝናቸውን ባልክድም በተለይ ቪኒ በደንብ ኳስ ይችላል። አሁንም ልጅም ስለሆነ ሲቀጥልም ጉረኛ ነገርም ስለሆነ በክለብ ያሳካውን ድል ያንጠራራ ይሆናል። ያው ብራዚል ትውልዷ ከከሸፈ ቆይቷል። አሁን ያሉ ተጫዋቾች አብዛኞቹ የብራዚል ሳይሆን type ኣቸው የምስራቅ አውሮፓ ታጋይነት ላይ ያዘነበሉ ናቸው። ቴክኒሽያኖች ቢኖሩም የጁድ ግን የሚጠበቅ ነው። ስክነት ይጎለዋል። በቃ መጣደፍ ነው። እዚህ እዛ ማለት team ኡን የገደለው የእሱ በሁለት ቦታ መገኘት ነው። ሌሎቹ ያጠፋቸው። ጉንዶጋን ግን ሲቲ ምን ያህል miss እንዳደረገው ባለፈው ውድድር ላይ ታይቷል። በቃ ድንቅ ኳሰኛ ነው ብሎናል። እናመሰግናለን አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ።